ዝንዝና ሲል።
ቴዲ አፍሮ።
አሁን የጊታሩ part አሁን ነው የሚገባው።
ተቀየረ ጊታሪስቱ ሲገባ።
ቁጫጭ ነው ቁጫጭ ነው።
አብዱኪያር ይሄን ያመልጠኝ።
እንዴት ነው እንደዚህ የሚቀጠር ይቻላል? ይኸውልህ ደን አረ ምን እንደምንድን ነው የምታቆመው?
ዛሬ በዲና ሪያክት አራቱ ተወዳዳሪዎች ሴቶች ከወንዶች የሚያፋጥጥ ሲሆን
የዛሬው reaction ኣችን በማር የተሰሩ ዘፈኖች።
በማር የተሰሩ።
በማር ማር okay ማሰብ ጀመረ።
ማሬ ማሬ የበዛበት ማለት ነው። ማር የበዛበት።
ማር አለ እንዴ?
በጣም ብዙ።
አዎ፣ በዚህ አሸንፈኝም።
እንዴ ደግሞ ማይጮህ
ደግሞ ድምፁ ተመችቶታል። በቃ ዛሬ ጉድ ነው።
ቀጠቀጥኩት።
የመጀመሪያው።
አብዱኪያር ይሄን ያመልጠኝ።
አረ እንትና ነው አብዱኪያር።
እሺ፣ ምንም ይለው።
ምንድነው ማሬ የሚል ነገር ግን አለው። ቡቡዬ እኮ ነው ይሄ አይደል?
እኔ አሰደበች ልጅ።
ቀንደኛ fan ነኝ። አልገባህም? በጣም ነው የሚመቸኝ።
እንዴ እንትኖች ምናምን እየተዛወዙ ሴቶች ምናምን አሉ።
የኔ ማር ቃል እስከ
የድሮ ሞተር ላይ ምናምን አለ። ከዛ የሆነ አንድ እንትን ብቻ ነው የሆነ ነጭ area ላይ ነው የሆነች አንድ background ላይ።
አዎ።
የትበት ነው እንዳንቺ በጣም ቆንጆ ዘፈን ነው።
እሱ ዘፈን እኮ አውቄዋለሁ፣ ግን ማሬ ለምን ማሬ ወይ ማለት የለበትም እሱ።
ማር የኔ ማር የሜሲ አንድ አይነት ነው።
በስመ አብ። ግን ቡቡዬ የሚለውም ዜማው አንድ አይነት
ውህ በጣም ነው የምወደው ይሄን ዘፈን። ስማ።
አንተ ያልከው ግን አይደለም።
ይሄ ነው።
ዥዋዥዌ ነው።
አይ ይሄ ነው።
አይ ይሄ ነው።
ነጭ ምናምን አለ።
ነጭ background።
ዥዋዥዌ ሴቶቹ የት አሉ?
Background ነጭ።
ሴቶቹ የሉም እንዴ?
እኔ ነጭ background ሲል አዎ አልኩት። ነጭ background ይሄ ነው የሚመስለኝ።
አይ ግን ይሄ ኧረ ይሄን ነው ያልኩት።
እንደሱ ደንስ እንዴት ነገር ነው የሚለው።
እንዴት ነበረ? እንዴት ነበር?
የሴኔ ማር።
እንትን አለብኝ ማለት ነው።
የኔ ማር።
ግን ይሄ እዚህ
በጣም ነው የምወደው ይሄን ዘፈን። አልገባችሁ? 12 ላይ ነው የወጣው ይሄ አልበም ታስታውሳላችሁ?
Okay ያንተ 12 ነው።
እንለያያለን። እናንተ ምን ላይ ነበራችሁ? 11 ነው 12 ነው ብቻ high school ነው።
ገና አለ። እኔ መጡልኝ እስካሁን አልመጡም።
ታውቂያቸው ማሮች?
ኢቢኤስ ሲኒማ እንትን ሲጀምር ነው የሚመስለው። ይሄ እኮ ነው ታውቃለህ። ኢቢኤስ ሲኒማ ኧረ መግቢያው ይሄ classical ነው ታውቃለህ። ኢቢኤስ ሲኒማ።
ማን ነው ደግሞ stage ላይ ነው?
የ stage ለማወናበር ነው አይደለ? ቴዲ አፍሮ።
ነገር ልውሰደው መሰለኝ። በቃ እንትና እንዳይሆን ዘይትና ውሃ የዘፈነው ማን ነበር?
ዘይትና ውሃ።
አዎ።
እኔ አላውቅም። ዘይትና ውሃ የሚል ዘፈን ምን ይጠፋል ነው? ተቸገርን ነው?
አይደለም፣ ዘይትና ውሃ አይቀላቀሉም ምናምን አይነት ማን ነው ስሙ?
ኪሩቤል?
No፣ ዘሩባቤል ይሄ።
አይደለም።
ማርሸት ማረላ ያለኔ
ነው
ርዕሱ ምንድን ነው?
ራሱ።
እንደ ጃኖ ባንድ፣ ጃኖ ባንድ።
ወይኔ።
አይደል?
ግን እኔ ስሙን አውቀዋለሁ።
እኔ ስሙን አውቀዋለሁ። እኔ
የጃኖ ባንዱን ስም።
ጠይም ልጅ፣ ቀጭን ልጅ።
ወይኔ ጠፋብኝ፣ ተዋረድኩ።
ማርዬ።
ማር ወለላ ስትወስድ ማለት ነው።
ያላንቺ።
እሺ ማርዬ።
ማርዬ ያ።
አቺ።
ማርዬ።
ወይኔ ስማ።
ይሄ ጠፍቷል ከባንድ ውስጥ አይደለ? ዘፈን ምናምን እየዘፈነ አይደለም። ሁሉም በየራሳቸው አሪፍ አሪፍ ስራ እየሰሩ ነው።
አንድ
ይሄ rock ም አለው። ስለዚህ እየዘለልኩ ነው።
አይደለ? እና እንነሳ። በስመ አብ እንትኑ crowd ኡ ራሱ ደስ አይልም?
በጣም።
ወይኔ ጃኖ ባንድ እኮ በጣም በደሉን ተበትነው ማርያም።
ኮንሰርት ላይ ማቅረቡን ጃኖ ባንድ ነው የሚሰራ ምናምን እኮ ነገርኩ።
ስሙ ኃይሌ ነው። ኃይሉ።
ኃይሉ።
ተበትነውም እየሰሩ ነው ግን አዎ።
አንድ ላይ
ነው ተበትነውም አንድ ላይ ሰሩ።
ሲበታተኑ አልመጣም ከለራቸው።
እቺ ፓርቲ እውነቱ ነው። ኢቢኤስ ሲኒማ።
ሲኒማ ሲገባ በዚች ነው።
ገብርኤል አቤት።
አጠቃቀሙ ደስ ይላል።
እንዳለ እኮ ነው energy ያቸው። ሀሌሉያ የኃይሉ በጣም በቃ በስመ አብ።
በጣም energetic ናቸው። Rock፣ እኔ rock ከእኛ ሀገር ጋር መቼም ይመሳሰላል ብዬ አስቤ አላውቅም ነበር የምር፣ ግን አምጥተውታል፣ በአሪፍ አምጥተውታል።
Rock አለው ዘፈናቸው።
ይሄ እንትኑ እኮ ይሄ ጊታሯ ምናምን የ rock ማ ይጠቀማሉ በደንብ፣ ግን ከዚህ ጋር ፊውዝ ማድረጉ ከባድ ነው።
Vibe ኡ፣ okay።
Rock ከአማርኛ ጋር በጃኖ ባንድ ለምንድን ነው የማይሰራው? ግን መቼ ነው የምንሰራው?
የኔ ማር የኔ ማር የኔ ማር የኔ ማር
ዛሬ ኧረ በስመ አብ።
ጉራጌኛ ነው እንዴ? የሆነ real estate ውስጥ ነው ራሱ ክሊፑ ራሱ ትዝ ይለኛል። ዘንጠው ጉራጌኛ ሲጨፍሩ ትዝ ይለኛል።
ወንዴ ማካሪ።
እንዴ!
ይሄ እኮ በጣም ሙዝ ልጦ እንደመብላት ነው።
ይሄ ከባድ ነው።
ይሄ በጣም ቀላል ነው።
Instrument እኮ ነው እየመለስክ ያለው። ገና ጊታር or ሳክስፎን ሲመጣ አንተ
አይ ዘንጠው ትዝ ይለኛል። ኧረ ወንዲ ማክ አንቺ በስመ አብ።
ቀጭን ነበር።
በጣም ካሴታ ተስፋ አለን ማለት ነው።
እቺ part እንደውም ካወቅ ኢቢኤስ ላይ ይጨፍርበታል።
አይ።
አሻንጉሊት።
የኔ ማር የኔ ማር የኔ ማር።
እስቲ እስ ዘመ
በቃ guys ኦች ሌላ ታሪክ። አሁን ወንዴ ማኬ ነው ቢል ማን ያምናዩ?
በጣም ደስ ይላል። Real estate ምናምን ደግሞ አዎ ትክክል ነህ።
ዝንጥ ብለው በቃ።
እንትን በይ የሆነ እንደዚህ ምናምን ከዛ እንደዚህ ነው።
Casual ለማስመሰል ነው።
አዎ ለየት ለማድረግ አስበዋል እና ደግሞ ደስ ይላል።
በጣም።
ጎበዝ ናት ልጅቷ ራሱ ሞዴሏ።
ሳሚኝ ማሬ አግቢኝ ቀለበት አድርጊልኝ።
ይበዛል። ታገቢኛለሽ ወይ ነው?
ከታገቢልኛለሽ በኋላ ድጋሚ ሰርቷል።
ቀለበት Okay።
አሁን በቃ አረብ ሀገር ሲሄድ አረብ ሀገር ፍስስ ነው በቃ።
የት?
እነ ጃኪ ጎሲ ምናምን እኮ fan base ኣቸው እዛ ነው። ይሄ የሚገባ አይደለም።
ውይ ኧረ ይሄ ማለት መለስ አይቻልም። ስትይ ለፍልፍ።
አይ ጂጂ።
እሱ ባለው።
ጂጂ ይታየው።
ማሬ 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 እሱ ባለው።
እሱ ባለ።
ለኔ እኔ ነኝ።
አንዴ።
የኔ ንድ ነው።
ኧረ በባሪታይ እንዴት ነው እንዴ?
የፍንሃን
ፍናን ላይ ነው። ከዛ የሆነ አረንጓዴ ቢጫ ያለበት ስቴዲየም ላይ ነው።
የታየችበት እንትን እሱ ነው። ስዕሏን እየሳለ።
ስቴዲየም ላይ ከዛ ደግሞ ስዕሏን ይዞ ምናምን ይሄዳል። ከዛ ይሰጣታል ምናምን።
ፍንሃን የታየችበት የመጀመሪያ ሳይሆን በደንብ የታየችበት ስራ ነው እና
አቤቴ ዘፈን ሲወጣ በስመ አብ ሚኪ አለም ነው መጀመሪያ ላይ I think እሱ መሰለኝ react ያደረገበት ኢቢኤስ ላይ።
ሚካኤል okay።
እና የፈናን ናታ ፈናን አይደለች? በቃ ፈናንም በጣም የብዙ ሰው
ምን አይነት ክሊፕ ነበር ታስታውሻለሽ?
አዎ እየሳለችው ነገር ነው። ፈና ቁጭ ብላ እየሳለችው ምናምን በቃ እሱ እያደነቃት ነገር ቆሞ በአንድ ነገር ቆሟል ምናምን።
ያንስብኛል ይሳሳል ለኔ።
ሆሄ ፊደላት ሰዋሰው ቅኔ።
ያው ስቴዲየም ላይ ነገር።
ውበት ቁንጅናሽ።
በጣም በቃ ልክክ ማርያምን በጣም አስፈራርታኝ ነበር። ፍልቅልቅልቅ ስትል በቃ እንዳለ ወንዱን ነው በቃ።
በጣም ደስ ትላለች።
ጊታሪስቱ ምናምን አርፍዶ መጥቶ።
ላገኝ ብለፋ ፈልጌ አጣሁሽ።
አሁን የጊታሩ part አሁን ነው የሚገባው።
Okay።
ተቀየረ ጊታሪስቱ ሲገባ።
ውቤ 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 ውቤ። Speaker ያስፈልገናል፣ ጂ speaker ያስፈልገናል።
የሰጧት character ራሱ በጣም ደስ ይላል።
ቪዲዮ አሰራሩ በጣም ደስ ያለኝ like story እንትኑ ደስ የሚል ፈታ ያለ።
በጣም ያንስብኛል እንሳሳለን። በጣም ለየት ያለ melody ነው።
ከማር የቀረ ዘፈን አለ ብላችሁ የምታስቡት አለ? ምን?
በቃ
ማርሸት ማር አይለያ
ቅድም ተባለ።
ተባለ። እንደውም ያ ጃኖ ባንድ ማርማሪላ ሁላኑ ሲጠራሽ ማርማሪላ የቴዲ።
እሺ፣ የእንትናስ የቴዲ አዎ።
እኔ ማሪ ማሪ ስትል ይሄ ዘፈን ነው ራሱ በቃ የመጣብኝ፣ ሌላ ነገር ምንም አልመጣብኝም። ሲጀመር
እሱንም intro ንም
Shut up!
ጂጂ አላለች፣ አፈርኩ እኔ አፈርኩ።
እንዴ ግን ሰው ግን አንተ ግን በእውነት በጣም ትሰማለህ ማለት ነው።
ይሄ እኮ በጣም አንቺ ስለማሰሚ ነው።
በ intro ገና እሰማዋለሁ ዘፈኑን ግን እንዲህ ወዲያው ላቆ።
ሰው ብዙ ሰው አሁን ይሄንን ያውቀዋል።
ኧረ በእናትህ እኔ በእውነት እናውቀዋለሁ።
እኔ አላውቀውም፣ እኔ አልመጣልኝም።
እኔ አውቀዋለሁ።
አሰም ምንም
ትንሽ ድገመው ራሱን።
ዘፈኑን ይመጣልኝ ሰው እያመጣልኝ።
ጸዴ አይደለችም።
ልገምት፣ ማን ነበረች ያቺ ስሟ?
በእናትህ እኔ
እንዲህ ማን ነበር ስሟ? ይቺ ጂጂን የምትመስለዋ ማን ናት?
ከሴት ውጡ።
ማሬ ማሬ ገላው ማሬ ማሬ ገላው እንደዚህ እንደሆነ አውቃለሁ። ሞክሬያለሁ።
እና ድሮ
ናሆም መኩሪያ እናቴ ትሙት ያማሃል እንዴ?
ቻው። እኔ ጨርሻለሁ ጨዋታውን።
ምን ሆነሽ ነው brother?
ቻው።
እሺ።
አጥንቶ ነው የመጣው ዛሬ በእውነት።
ምን ሆነሽ ነው?
ግን ዘፈኑ ይታወቃል በደንብ።
እንትኑን ምናምን Arrangement ኡ ምናምን ትንሽ ስላወቅኩት ነው እንጂ ዘፈኑን ካልከፈትኩ አላስታውሰውም።
ኧረ በጣም የሚታወቅ ዘፈን ነው ይህ ዘፈን።
ዘፈኑን እንደማላውቀው ታውቃለህ? እግዚአብሔርን አላውቀውም። በስ
ይኸው መቶልኝ ነበር። ስለዚህ point አለው።
አይ፣ እሷም ከከፈትከው በኋላ ነው። አይ ክሊፑን
አንተ እግዚአብሔር አልከፈተውም። ላለመሸነፍ አላየሁትም።
ስሙን ልጁን ግን አውቀዋለሁ።
ልጁን አውቄዋለሁ እና የሆነ ዘፈኖቹ አንድ አይነት ነገር ናቸው። እኔ ያኛው ነበር የመሰለኝ እንደውም በጣም viral የወጣለት ዘፈን አለ።
ይሄ ልጅ እንደ አዳዲስ ዘፋኞች አይደለም፣ ድምፅ አለው ከምርም። This time ያሉ ዘፋኞች ያው
አረ እኔ ስልሽ በጣም ትንሽ ነው አሉ፣ ግን እንደዚህ deeply ማሬ ማሬን የተጠቀሙ ዘፈኖች አሉ ብዬ አልጠበቅኩም።
እኔ ተበላው። እቺ ማሬ ማሬ የምትለውን ዘፈን ስለማውቃት ብዙ ያለን የመሰለኝ የምር።
እሷን ነው የምታውቀው። በጣም ማር ማራቸው ታዋቂ ታዋቂ ዘፈኖች እነሱን ነው የማውቀው እንጂ አሁን የሚካኤል በላይነህ የጎሴ ጭራሽ።
በጣም የጎሳዬ ሴቱ ጋር ነው የሚለው እኮ እያልኩ ዘፈኑ ተከፍቶ ራሴ እያሰብኩ ነው።
ቁጫጭ በቁጫጭ ነው የምናደርገው።
ቆይ።
በይቅርታሽ አይደለ?
አይደለም። ዘፈኑን ማወቅ ካወቅሽ
እሺ፣ አንድ አሁን ያረካትን tone አንድ ጊታር string እኮ ነው የተሰማው። ስማ። ግን okay, so point ይሰጠዋል።
ኧረ በስመ አብ፣ በቃ እዚች ጋር ነው ያለው።
ዜማው የሚካኤል በላይነህ ይመስላል ነው፣ ግን በግምት ማር የሚላለው።
እንዲህ እንዲህ ዘላ በስመ አብ ተዋረድኩ።
ሁለታችንም ያሳር
ይህን ዘፈን አለማወቅ።
በማር ነው እንዴ? እኔ ከማን የሚል ነው የመሰለኝ። So sorry.
እኔም አንቺ ከማር እኔም ከማር እንደሆነ አላውቅም። አንተ
ከማን ሰራሽ ወይ?
እኔም በቃ እንደዛ ከማር ሰራ።
ከማን ሰራሽ ወይ?
ብዙ ጣፋጭ ነገር የለም መሰለኝ እኛ ጋር ምን አለ ሌላ?
ምን ከማር ሌላ? Strawberry አለ፣ እንጆሪ የሚል ዘፈን አለ አይደለ? ማዛሽ አለ ብዙ።
ወይ ሴቶቻችን ያን ያክል አይደሉም ማለት ነው።
Excuse me። ወይኔ ይሄ ድምፅ በህልሜ ሁላ ሊመጣ ነው።
ተጠፋኝ እኮ ነክቼ ጠፋኝ። የመጀመሪያው ሰው።
ኤፍሬም ነው፣ ኤፍሬም ታምሩ።
አይደለም።
እሺ።
ማዲንጎ አፈወርቅ፣ ማዲንጎ አፈወርቅ።
በቃ ሲያውቀው ደግሞ እንደዚህ የሚሆነው ነገር አለ።
አፈወርቅ።
እንትና
ማዲንጎ አፈወርቅ።
አዎ፣ ማዲንጎ
ይኸው ነክቼ ነው፣ ነክቼ ነው፣ ነክቼ ነው። እንዴ ማዲንጎ።
ከንፈሯ።
የማማርሽ ማማር ስት ልክ እንደ ስምሽ።
እስኪ።
አፈጥሽኝና አቤት ዘመን እስቲ RIP።
አዎ መባል አለ። ኧረ ይሄንም አውቀዋለሁ።
ናንሽ አስነክሰ አመልሽ ካላማረ ንትርክ
አይደለም። ማሬት አለ ታዲያ እዛ ውስጥ።
ውላዶ ከቀረ ራሱ።
የህፃናት ሙዚቃ ነው የሚመስለው። የህፃናት ሙዚቃ ነው የሚመስለው። እንዲህ ትንሽ አይነት ነገር የለም። እንደሱ ነው የሚመስለው። ዜማው ነው ያልኩት፣ አጀማመሩ።
ማን በነገረሽ አይኔ ምንናላለው
ማሬቱ ጋር ነው ያለው።
ጎሳዬ ነው እንደዚህ አይነት ዘፈን አለ።
ጎሳዬ። ይሄን ነው የልጆች ምናምን ያልሽው የጎሳዬ ነው።
ወይኔ ጉዴ ጎሳዬ።
የኔ ማወለላ
ሲፎግርሽ ነው። አይ ማር ወለላ።
ደመት
እንዴ ልክ አይደለም እንዴ?
አይደለም። በቃ ተበልተሃል።
ልክ አይደለም እንዴ? No ሲጀምር እሱ ነው እንጂ አይደለ እንዴ?
አሁን እንደመለስኩ ልክ አይደለም።
እግዚአብሔር በል ሌላ አይደል?
አይደለም።
ልክ ነኝ እንዴ? ልክ ነኝ። ከመሀል ጀምሮት ነው እንዴ? ማለፊያ ጌጥ ማጣት ነው ሲጀምር።
አይደለም።
ማር ወለላ።
እንኳንም ሁለታችን አጣን። እንኳንም አላስኬድከው። ጥሩ ሰው ነህ እኮ።
በቃ ተበልቻለሁ እኔ።
በጎሴማ ከጎሴ ጋር በጎሴ ዘፈን አወዳድር ጠራልኝ።
ብቻውን በሱ ብቻ ከራሱ ጋር።
አይ ራሱ ጎሴና እኔ በራሱ ዘፈን
ግን ሁሉም የየራሳቸው እንትን አላቸው የምትለየባቸው ነገሮች። ቅድም አሁን የሚካኤል አልኳ የሆነ የራሱ የሆነ ዜማ አለው ነገር፣ ጎሳዬም እንደዛው።
ግን ትንሽ የእንትናን መስሎኝ ነበር፣ እኔ የታምራት ደስታ መስሎኝ ነበር መጀመሪያ classical ነገር ሳየው።
ይሄኛው
ኧረ በጣም እኮ እናንተ እንዴት ነው እንዴ? ትንሽ ትንሽ አስኪደው ዘፈኑ።
በጣም ቆንጆ ዘፈን
ያማሉ አይደለ? እነዚህ ዘፈኖች
በጣም በእናትህ ኡፍ በስመ አብ። ይኸውልህ እንትኑ ራሱ አለው የሆነ እንትኗ እቺ እንትኗ
melody።
ትንሽ ብትሄድ ጎሳዬ ይልህ ነበር። ትንሽ መሄድ ነበር የሚጠበቅብህ።
የሆነ አዲስ ዘፈን አውጥቶ መነጋገሪያ ምናምን ሆኖ ነበር።
Okay
መነጋገሪያ ነገር ስለማይመቸኝ አላየሁትም።
ግን እንደሆነ አዎ ሰምተሃል፣ መነጋገሪያ እንደሆነ።
አዲስ ዘፈን አውጥቶ የሆነ ምን ፖለቲካ ይበሉት ምን ይበሉ አላውቅም፣ ብቻ የሆነ ነገር ሲሉ ደበረኝ።
Okay
አሁን final ነው።
እሺ
ኢሪሊ ልሸነፍ ነዋ።
final ነው። አረ ገና ነው። ቆይ ዋ
ዝንዝናሲ
ቴዲ አፍሮ እንትን ሰብልዬ ነው።
ማለት ከጦፍ ነው።
አዎ እኔ ገና ከቅዳሴው ነው ያወቅኩት።
እቺ አሁን አይደል የንቧ ድምፅ
የንቧ ድምፅ
እንዴ ይጠየቃል።
ታወቀ።
እዚህ ዘፈን ላይ ማለት ነው። ሁሌ ጥያቄ እንደዚህ የሚፈጥርብኝ ነገር ቆባ አስጥያት የሚለው part ጥያቄ ነው።
ቆባስጥዬ ማለት
አዎ ቆይ ይመጣል፣ ትሰማዋለህ።
አንቺ በጣም እጄ ረዝሞ ማለት ነው።
ይኸው ቦታ ልስጥ። እጅ ረዝሞ ሊዲት ሊድ
በሷ በዛ በኩል ላይ እየታየ ነው እጄ።
እንደዚህ
ባበለተው ድገም ሲለኝስ አባቴ አንቺ አይ የሚንቀጠቀጠው ሰው እንዴት ነው?
አልቤት ምንሽ በጣም እሱ የወንዶቹ ነው የኔ አይደለም።
እሺ ቆይ እንዴት ነው? ቆይ እንዴት ነው?
እሱ መርጣፋ
እሺ የሚሉት እንዴት ነው የሚንቀጠቀጡት?
እንዳልወስዳት አባብዬ ቆባስጥዬ እንዳልወስዳት አባብዬ ያ
እስቲ ማለት ታሪኩን አላነበብሽውም? እንትን ብላ መንኮሰች ከዛ በኋላ አይደለ?
ጫር ከእንግዲህማ ቆብ አስጥዬ አባብዬ ሰብልዬ በስመ አብ።
ለዛ ጎበዝ ሰብልዬ
ኧረ ቴዲ አፍሮ ኮንሰርት
ዛሬ ተነስቶ ኧረ
እንዴት ነው እንደዚህ የሚንቀጥቀጥ ይቻላል? ይኸውልህ ደን ኧረ ምንድን ነው የምታቆመው?
ስሜት ላይ
አድርገው አድርገው ኧረ ይህቺን part እኮ ላሳየህ።
ስጋ
ስሜት ይቆረጣል።
ከዛ መንኩሳ ቆብ አስጥዬ እንዳልወስዳት አልቻልኩም ምናምን ነገር
እኮ እሱ ነገር እኮ ነው እኮ
እንዳላስወጣት
እንዳላስወጣት ያው በቃ አሁን ለምሳሌ አልቻልኩም
ማስወጣት አልቻለም።
አልቻልም።
በጣም ወዳታለሁ ነው እኮ።
እሱ ነው እኮ
ኧረ ማሬ ማሬ እየጣፈጠ መጣ ወደ መጨረሻው ትላለህ። ወደ መጨረሻ አልጣፈጠም በጣም።
በጣም ጣፍጧል። በጣም መሀል ላይ ግን ሬት ሬት ነው ያደረገችው።
እኔ እስማ
የዛሬ ፕሮግራማችን ይህን ይመስል ነበር። ሌላ ጊዜ በ part two ማሮችን በደንብ ፈልገን እንመጣለን። የዛሬ አሸናፊዎቻችን ሴቶች ናቸው በሚገባ።
በደንብ አጨብጭቡ እንጂ።
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን። ቻው።